አንድ ማህበረሰብ ያለበትን ወቅታዊ ሁኔታ ወይም ችግር እንዴት ነው መረዳት ያለበት? ወይስ እንዳይረዳ የሚያደርገው ነገር ምንድን ነው?
ጥሩ ጥያቄ ነው። በጣም በደንብ ረጋ ብሎ ማሰብ ይፈልጋል። ግን አንደኛው ነገር ሁልጊዜም በአካባቢያችን እየሆነ ያለው ነገር ምንድን ነው? ያው መምህር ሲያነሳ የነበረውን ነገር ነው። ስክነት የሚፈልገው ለዚህ ነው። ማለት ሁሌ እንግዲህ ማህበራዊ በተለይ የፖለቲካ ነክ የሆኑ ማህበራዊ እንቅስቃሴዎች በሚኖሩበት ጊዜ በስክነትና በስሜት መካከል ያለው ሚዛን ይዛባል። ምክንያቱም የሰዎች ስሜት ወደፊት ገፍቶ በልጦ የሚሄድበት ስለሆነ ሰከን ብሎ ለማየት መኖራቸውም ሰከን ብሎ የሚያዩትም ሰዎች ጆሮ የማግኘት እድላቸው አነስተኛ ነው የሚሆነው ስሜቶች ከፍ ባሉበት ሁኔታ። ላለፉት አመታት በተለይ ደግሞ ላለፈው 5 ዓመት 6 ዓመት ወዲህ ብለን ብናይ እንትን አላልንም፣ ምንድን ነው ስሙ አልወረድንም። ከስሜት እንደዚህ ከወጣው የስሜት እንደ ማህበረሰብ የስሜት ደረጃ አልወረድንም። በደህናው ጊዜ የሚሆነው ነገር ምንድን ነው? በማን በግለሰብ የሚሆን በማህበረሰብ አንድ ክስተት ይፈጠራል። አንድ ክስተት ይፈጠራል። ብዙ ሰው ለዛ በስሜት ይመልሳል፣ ለዛ ለተፈጠረው ክስተት። ከዛ በኋላ በስሜት የመለሰው ይበርድና አብዛኛው ሰው 90%፣ 95% ይመለስና ወደ ነበረበት ስክነት ይሆንና በስክነት ይቀጥላል፣ ኑሮውን ይሄዳል። በሁለት ማለት ጊዜ ይፈልጋል እንግዲህ ነገሩ ከተፈጠረበትና ስክነት እስከመጣበት ጊዜ የተወሰኑ ወራት ብለን እንውሰድና ከዛ በኋላ ግን ሰክኖ ይቀጥላል። ሰው ግን ለዛ ጊዜ ስትሰጪው ነው የሚሰክነው። እየሆነ ያለው ነገር ምንድን ነው? ሁል ጊዜ እኛ ስለ እንግዲህ ጭንቀት የ stress ምናምን እንደዚህ ያለ የምንላቸው ነገሮች የሚፈጠሩበት አንደኛው ምክንያት ምንድን ነው? ግራፍ ቢሆን እንደዚህ ብናስብ ግራፍ እንግዲህ አስተማሪዎች ስለሆነ እና normal የምንለው መሀል ላይ ቢሆን ከዛ ወደ ላይ ይወጣና normal ኡ ጋር ይመለሳል አይደለ? ከዛ ይቀጥላል እንደዚህ። አሁን የሚፈጠረው ግን ሲደጋገምበት አይወርድም፣ normal ኡ ጋር አይደርስም። ወረደ ሲል እዛው ጋር የሆነ ነገር ይመጣል፣ ይጨምራል። ስለዚህ ሁል ጊዜ በተጨነቀበት ሁኔታ ውስጥ ረጅም ጊዜ እንዲቆይ ያ አይለምደውም፣ ሁሌ መላሽ ይሆናል።
ረጅም ጊዜ
ምክንያቱም ፋታ ስለማያገኝ መምህር ሲለው ያለውን እንዳይመለስ ያደርገዋል፣ ከስሜቱ እንዳይመለስ ያደርገዋል። ስለዚህ ከስሜቱ እንዳይመለስ ስለሚያደርገው እዛው ላይ ሲረግጥ ይቆያል። በዚህ ጊዜ መፍትሄ በማህበረሰብ ውስጥ መምጣት ያለበት ከመሪዎች ነው። መሪዎች ስንል የፖለቲካ መሪዎችን ብቻ ሳይሆን በየደረጃው ያሉ የማህበረሰብ መሪዎች ይሄ እየሆነ እንደሆነ ለማህበረሰብ ሊያስተምሩ፣ ሊያሳውቁ፣ ሊያስጠነቅቁ ይገባል። ስለዚህ ፋታ እያገኘ አይደለም፣ በነገሮች እንዲያስብና ዘላቂ የሆነ መዋቅራዊ መፍትሄ የሚመጣበትን መንገድ እንዲያስብና እንዲያመጣ እንዲረጋጋ እየተፈለገ አይደለም ማለት ነው። ቅድም መምህር ሲል እንደነበረው ነው። ይሄንን የሚያደርጉ እንደዚህ እንዳይሆን ስለሚፈለግ ነው እኮ አይደለም። ያን የረጋ ማህበረሰብ ማለት አሁን ኢትዮጵያ ውስጥ የረጋ ማህበረሰብ ቢሆን ለምሳሌ በሃይማኖትም በብሔርም በመሳሰለው ጉዳይ ባንጋጭ እና ጉዳያችን እሱ ባይሆን ባለፈው 30 40 ዓመት ብለን እንውሰድ፣ 50 ዓመት ብለን እንውሰድ፣ ጥያቄው ምንድን ነው የሚሆነው? የዳቦ ጥያቄ ነው የሚሆነው ኢትዮጵያ ውስጥ አይደለ? እና ያለውን ዳቦ እንዴት እንካፈለው፣ እንዴት እንብላው፣ ማን በምን መንገድ ያግኝ የሚል ነው የሚሆነው አይደለ? ይሄን ለመመለስ መዘጋጀት የተዘጋጀና ይሄ ነው ችግሩ። በቃ የሚያስተናግድ የለም።
የሚያስተናግድ የለም፣
ስለዚህ ባለው የስልጣን ሂደቱ ለመቆየት ሰው ተንጠልጥሎ መቅረት አለበት፣ ተንጠልጥሎ መቅረት አለበት።
busy መሆን አለበት፣
ይሄንን መረዳት ያስፈልጋል። ሰው ይሄን መረዳት ያ ሲሆን ሰዎች ከስሜታቸው እንዲበርዱ። ስለዚህ መምህራን በቤተክርስቲያን ሲያስተምሩ ይሄ መሆን አለበት ግባቸው። ምዕመናን ለቤተክርስቲያን ያላቸው ቀናይነት፣ ተቆርቋሪነት፣ ቁጭት ይዘው ሲመጡ ይሄንኑ ቀናይነት፣ ቁጭት እንዴት አድርገው መዋቅራዊ በሆነ መንገድ በመሳተፍ ወደ አንድ ግብ ሊያደርሱት ይችላሉ በሚል መሆን አለበት። ከዚህ ግን ስለዛ የመሪዎች ኃላፊነት በጣም ሰፊ የሚሆነው ለዛ ነው። መሪዎች ግን ያንኑ ሲጠቀሙበት አዎ ልክ ነው እኮ አይደለም እንደዚህ እኮ እንደዚህ መሆን አለ እኮ እንደዚህ ሆነ ሲሆን ግን እንትን አለ ማለት ምንድን ነው ምድራዊ ፈተናን በእንትኑ አለ ማለት በዘርፉ ማየት ይፈልጋል አይደለ? ማለት ይሄ ፖለቲካ ነው፣ ፖለቲካው አውዱን ጠብቆ መሄድ ይፈልጋል። እና ምድራዊ ፈተናን ለፈጣሪ አቤት እንላለን፣ ግን እኛ በመሳተፍ ድርሻ አለ፣ በመሳተፍ ልናደርግ የምንችለው ነገር አለ እና ወደዛ እንዲመለሱ በማድረግ የሰዎች በስሜት ከፍ ብሎ የመሄድ ነገርን በረድ በረድ ሲሉ እነዚህ እንትኖቹ ሲመጡ አቅም አይኖራቸውም ግለት የመፍጠር። ስለዚህ በዚህ ምክንያት እንደዚህ ተፈጠረ፣ በዚህ ምክንያት እንደዚህ ተፈጠረ ሲባል ብዙ okay ማለት ይሄን እናውቃለን፣ እችንማ እናውቃታለን እኮ እንደዚህ የሆነ ነው ይባል ነበር። ይሄ ሊስተካከል የሚችለው ግን የሚሰራ ነገር እስካለ ነው። ያንን እየመራ የሚሰራ ሰው እስካለ ድረስ ሰዎች ይረጋጋል። የሚሰራ ነገር እስካላዩ ግን እንደዛ መመለሳቸውን አይተዉ። ምክንያቱም እንደተንጠለጠሉ ቢያውቁም ሊመልሱ በስሜት ሊመልሱ የሚችሉት በዛ መንገድ ብቻ ነው። ከስሜታቸው የሚወርዱት ሲወርዱ የሚቀበላቸው ሲገኝ ነው እና በዛ መልክ ማሰብና ማደራጀት ያስፈልጋል።